ነው። እውነት አይኔ አብጦ በበረዶ ምናምን አሻሽቼ ነው በቃ። ከዛን ወደ ራሴ ስመለስ ምን አልኩ መሰለ፣ እግዚአብሔር ምክንያታዊ ነው። ቀኔን የሆነ አድሬ ጠዋትን ሳያት ነገ ደግሞ ተስፋ አረጋለሁ። እግዚአብሔር ሁሉም በሃይማኖት ጸሎት ብቻ ነው።
በርካታ ሰዎች ይኸውልሽ ማን ነው እያሉኝ ነው። ስሙት፣ እየወጣ ቢለፈልፍላችሁን ትናንትና ቀርተው ነው የላኩልኝ። Live ላይ እያለን እዚህ ትናንትና ተመልከቱ።
ያላችሁ እንዴት ናችሁ?
ተመልከቱ፣ የቆሻሻ
አንበሶች ናችሁ።
ተመልከቱ፣
እስራኤል
ተመልከቱ። ሰማችሁ?
ቀዘናችሁም በቅ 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 አድርጎ
እንግዲህ
እስራኤል ያላችሁ አንበሶች ድል ለእስራኤል እያላችሁ ጻፉ። አንበሳው
እንደዚህ
ያላችሁ አልቅሱ፣ በደንብ አልቅሱ፣ ቶሎ ቶሎ ሳያልቅባችሁ።
እንዲህ እያለ ነው እንግዲህ ወገኖቻችንን የሚያስገድላችሁ። ሰማችሁ?
ደግሞ
አያሳዝንም? ታዲያ አያሳዝንም?
ኛውም account የለኝም ስለማልከታተለው እግዚአብሔር የተመሰገነ ይሁን። እሱን ከማይ እውነቴን ነው የምልህ ዳቢሎስ ከነነብሱ መጦ ፊት ለፊቴ ቆሞ ባየው ይሻለኛል። አልወደውም። ምንም የሚያስወድደኝ ነገር የለም። ምክንያቱም በጣም ነው የሚያስጠላው። ቅዘኑን ለሱ ለእኛ ሳይሆን የምሬን ነው የምልህ እመቤቴ ማርያም አምናለሁ። ደግሞ የእውነቴን ነው የምልህ ቤሩት እግዚአብሔር የተመሰገነ ይሁን በሙስሊም በክርስቲያንም በየቀኑ ተጸልያ የምታድር ሀገር ናትና ለረጅም ጊዜ የሰራሁበት ቦታ ነው። እኛ ለእኛ ሲል ለእኛ በቃ ለእኛ ለስደተኞች ሀገር ለመግባት ለጓጓ ነው ለሙሉ ሲል ሰላሙን ያምጣልን። እናንተ ጸሎት አድርጉ፣ በጸሎታችሁ አትርሱን። በቻላችሁ
በኩራት ክርስትና ተነስቷል። ልጆች አዎ ተነስተዋል። ሁለቱም of course በጣም ወድጄ ፈልጌ፣ ምክንያቱም ባሌ በጣም ጥሩ ሰው ስለሆነ ልጆቼ ልክ እንደ ባሌ አይነት ጥሩ ሰዎች እንዲሆኑ ስለፈለግኩኝ ክርስቲያኖች እንዲሆኑ እኔ ፈልጌ ወድጄ ፈቅጄ በጣም በኩራት የትም ቦታ ሄጄ ባሌና ልጆቼ ክርስቲያኖች ናቸው ስል በኩራት ደረቴ ነፍቼ ነው።
ክርስቲያን እንዲሆኑ እንዲጠመቁ ወድጄ ፈቅጄ ነው፣ ደረቴን ነፍቼ ነው የምናገረው አለች። لا إله إلا أنت سبحانك إني كنت من الظالمين። ረሱል عليه الصلاة والسلام አንዴ ከሱሃቦቻቸው ጋር ተቀምጠው ሳለ የአንድ አይሁድ ሬሳ ሲሄድ ተመለከቱና ስቅስቅ ብለው አለቀሱ። ከዛ ምን ሆናችሁ ነው يا رسول الله ብለው ውዶቹ ሱሃቦቻቸው ሲጠይቋቸው አንዲት ነፍስ እኔ ሳልደርስላት ወደ ጀሀነም ሂዳ ቀደመችኝ አሉ የእኛ ውድ ነቢይ። ዛሬ ግን የወለደቻቸው ልጆቿን ረሱል عليه الصلاة والسلام ለጥላት እያለቀሱ የጥላት ነፍስ ጀሀነም ገባች ብለው እያለቀሱ፣ እሷ ግን ዛሬ የአብራኮቿን ክፋይ ልጆቿን ጀሀነም ይሂዱ፣ የፈጠራቸውን ጌታ አላህን አይገዙ፣ ችግር የለውም፣ እንደፈለጉ ይሁኑ፣ እንደፈለጉ በሳት ውስጥ ዞታሪ ይሁኑ፣ እኔ ራሴን እንጂ ስለነሱ ምን አገባኝ እንደማለት ነው። የሆነ ነገር አድርጌ ነበር እነሱ ካፊር እንዳይሆኑብኝ ባሌን ተሟግቸው ነበር፣ ግን አልቻልኩም፣ ከአቅሜ በላይ ሆነ እኮ ማለት ያለ ነገር ነው። ሰው መቼም የሆነን ነገር ሞክሮ ሲያቅተው እጅ ይሰጣል፣ እውነት ነው። ነገር ግን ጭራሽ ካፊር በመሆናቸው ባሌም ልጆችም ደረቴን ነፍቼ ነው የምናገረው ማለት ይህ አላህን سبحانه وتعالى ምን ታመጣለህ አንተን ባይገዙ ምን አገባህ እንደማለት ነው። لا حول ولا قوة إلا بالله። ሲጀመር አንቺ ካፊር አግብተሽ እንድትኖሪ የትኛው ሀዲስና ቁርአን ነው የፈቀደልሽ? ኒካህስ አለሽ ያለው የትኛው ነው? ሌት ተቀን ዝሙት የምትሰሪ የዚና ልጅ ወልደሽ ደግሞ ካፊር በመሆናቸው ባልሽም ልጆችሽም ጭራሽኑ ደረትሽን ነፍተሽ ትናገሪያለሽ። እስልምና ህይወት ነው ያለ ደግሞ ልጆችሽን ጀሀነም ከተሽ አንቺ ጀነት የምትኖሪ ይመስልሻል እንዴ? لا إله إلا الله። ልጆችሽን በገዛ ፈቃድሽ ጀሀነም ውስጥ ይግቡ ይኑሩ ብለሽ ከዛ አንቺ ጀነት ልትገቢ። በእርግጥ ሂዳያ ያለው አላህ እጅ ነው፣ ጀነት ያለችው አላህ እጅ ነው። ግን እንዴት የወለድሻቸውን ልጆች እንዴት ጀሀነም ውስጥ ይኑሩ ትያለሽ? ክርስትናን ፈቀድኩ ደስ አለኝ ደረቴን ነፋሁ በመሆናቸው ማለት እኮ ጀሀነም ውስጥ ይኑሩ የጀሀነም ይሁኑ ማለት እኮ ነው። አንቺ ምን አይነት አረመኔ ጨካኝ እናት ነሽ? ምን አይነት ቆሻሻ ቤተሰብ ነው ያሳደገሽ? እውነተኛ ኢማን ቢኖራቸው ቤተሰቦችሽ በኢማን ኮትኩተው ቢያሳድጉሽ አቂዳ፣ ተውሂድ፣ እስልምና ምን ማለት እንደሆነ ቢያስተምሩሽ እንደዚህ ባለጌ አትሆኝም ነበር። አንቺ ስዳደግ አሳዳጊዎችሽ የበደሉሽ፣ ለእስልምና ካልጠቀምሽ፣ ልጆችሽን ከጀሃነም ያላዳንሽ አንቺ ምን አይነት ውሻ እናት ነሽ? ላኢላሀ ኢለላህ። አንቺ ለተናገርሽው ነው ሰቀጥጠኝ።
መሞት ሀገራችን ነው የምንፈልገው ይላሉ በአሁኑ ሰዓት ላይ በይሩት ያሉት ወገኖቻችን። አዳምጧቸው።
እንግዲህ በው ባለ ቁጥር እየወጣን ያው እየዞርን ነው። ለማንኛውም እንግዲህ አስቡን በጸሎት ወጥተን እንዳንቀር። ያው ፍርሃት እንግዲህ ይሄን ያህል ህዝቡ ያው ይጓዛል ይጓዛል፣ ወዴት እንደምንሄድ አናውቀውም። ብቻ እናንተ ይኸው የዛሬ የባሰ አለ። ይኸው እንግዲህ ሌሊቱን ሙሉ መጓዝ ሆኗል ስራችን።
ሰላሙ አሌይኩም ውድ ኢትዮጵያውያኖች፣ እንዲሁም በተለያየ አገር ያላችሁ ለቤይሩት ላሉ ለእኛ ለወገኖቻችሁ ድምፅ እንድትሆኑልኝ በትህትና ለመናችኋለሁ። እንግዲህ የቤይሩትን ጦርነት የማያውቅ ሰው የለም። ሊባኖን በአሁን ሰዓት ላይ ከ30,000 በላይ ኢትዮጵያውያኖች ችግር ውስጥ ነው ያሉት። ሜዳ ላይ ነው ያሉት። የሚበሉት የለም፣ መጠለያ የለም፣ የሚያነሳቸው ሰው የለም፣ የሚመለከት አካል ድምፅ የሚሆንላቸውም የለም። እናንተ ደጋግ ኢትዮጵያውያኖች ድምፅ እንድትሆኑልን በትህትና ለመናችኋለሁ። በአሁን ሰዓት ላይ ሁሉም አገራት ሰፈሮች ለቆ በወጡበት ሰዓት ላይ በየትምህርት ቤቱ መጠለያ ለራሳቸው ዜጋ እንኳን በተሰጠበት ሰዓት የእኛ ዜጋዎች ሜዳ ላይ ተጥለዋሉ። እንዲሁም ብዙ ኢትዮጵያውያኖች የሞቱት አሉ። በዜናም በምንም ያልተነገሩት ቤተሰብ ምንም የሚያውቁ ነው። አሁን በህይወት ላሉት ኢትዮጵያውያኖች ደግሞ ድምፅ ሆናችሁ ወደ ሀገራቸው እንዲገቡ የሚመለከተው አካላት ቆንስላም ሆነ ኤርላን ሆነ እንደምንም ብቻ እባካችሁን እባካችሁን ለወገኖች ደራሽ ወገን ነውና እባካችሁን share እያደረጋችሁ ለሚመለከተው አካላት አድርሱ። ብዙ ኢትዮጵያውያኖች ሜዳ ላይ ነው ያሉት። በጣም ችግር ውስጥ ነው ያሉት። ረብሻው በጣም እየተባባሰ ነው። ፍርሃት ውስጥ ነው ያለ ነው እና እባካችሁን ድምፅ እንድትሆኑልን ነው። እኔ ያው ማወራችሁ በጣም በደከመኝ አቅም ነው። በጣም በደከመኝ እንቅልፍ ባጣ ፊት ነው። Please ድምፅ ሁኑልን። አገራችን ገብተን መሞት ነው የምንፈልገው። በቃ አገራችን ብቻ እንግባ። ብዙዎቹ አገራቸው መግባት ብቻ ነው የሚፈልጉት። አገራቸው የሚገቡበትን መፍትሄ ይፈልጉልን።
እንግዲህ እነዚህ ወገኖቻችን ወደ ሀገራቸው ሊገቡ ይፈልጋሉ። የውጭ ጉዳይ ሚኒስቴር
ኤምባሲ
ደወልሽ?
ስደውል አያነሱም። ድምፅም አስቀምጠን በጭራሽ አያነሱም፣ አይመልሱም።
ሙቤ ቆይ ላቋርጥሽ እናት ይቅርታ አድርጊልኝ። ብዙ ሰው ስለሚደውሉላቸው ኤምባሲ ዛሬ ራሱ ብዙ ሰው እየደወለላቸው አላነሱም። ሰላም ጋም ደውለው ነበረ እና ስልክ ቶሎ ቶሎ አያነሱም። ያው የተለጠፈው ቶሎ ቶሎ አያነሱም።
አስቢው እንግዲህ ከ30,000 ሰው በላይ እንደዚህ እርዳታ የሚፈልግ አለ።
ትክክል ነው።
ሁሉም ነው የሚቀጠቅጠው እና ስድስት ስልክ ነው ያለው እና አንዳንዴ ደጋግማችሁ ደውሉ። ትዕግስት ያስፈልጋል። በነገሬ ላይ ሶስት የሞከርሽ እና እምቢ ያለኝ ብለሽ መቶ የለብሽም። በቃ አንቺ ዝም ብለሽ
ከትላንት ጀምሬ እኮ እየደወልኩ ነው።
አዎ ደጋግመሽ መሞከር አለብሽ። በጣም በርካታ ሰው ነው የሚደውለው።
አንዴ ሰላም ያለችውን ልደግምላት። ማሬ ማርቲ ስሚ፣ መመዝገብ ነው የምትፈልጊው? Okay፣ ስልክ ቁጥር ተቀምጧል። እዛ ላይ አንዱ ምረጪና ማለት ነው ስምሽን፣ የፓስፖርት ስምሽን፣ መቼ እንደመጣሽ ቤሩት ስንት ዓመት እንደቆየሽ ተናገሩ ተብሏል እኮ በሁሉም ሚዲያ ላይ።
ነገርኩት እኮ የሉ ነግሬ ያለው ጽፌ ያለው።
ሁለት right okay፣ ጽፈሽ ሁለት right ሰጥቶሻል።
ግን
ሁለት right አልገባልሽም ማሬ?
አዎ ገብቶላቸዋል።
ስልኩ እዚህ ጋር አለ።
ገብቶልሻል። ሁለት right ከሆነ በቃ ተመዝግበሻል ማለት ነው። እሺ።
እና መልስ አይሰጡም ያኔ?
መልስማ ቶሎ አይደለም፣ በአንድ አይደለም፣ አንድ ላይ ነው። ለሁሉም መልስ ሲመጣ ለአንቺም ይደርስሻል። እሺ ተረጋጉ።
እሺ አመሰግናለሁ።
ያ ችግር የለውም። አብሽሪ፣ ራስሽን ጠብቂ።
ይሄ ነው።
እሺ።
ይኸውላችሁ እምቢ ስልክ አለኝ ስልክ ተናግሯል። ትናንትና ኤምባሲ ብዙ ስራ አለብን እያስተናገድን ነው። ማንሳት መመዝገብ የምትፈልጉ አንዱ ቁጥር ላይ ስማችሁን፣ የፓስፖርት ስም፣ ሁሉንም ፎርም ሙሉ። ሁለት right ከሰጠ ተመዝግባችኋል። ወይ ማዚ?
የኔ ሆነሽ እንደ ሌላ ሰው እኮ መስለሽኛል።
እኔም እኮ የአንቺው ነኝ።
ሴቶች እኔውና አንቺ ትባባላላችሁ በአሁኑ ሰዓት ላይ አብሽር።
እኛ በችግር ሰዓት ሁሌም ድምፅ እንሆናለን አንድ ላይ ሙቤ።
ለዛ ነው።
ሙቤ፣ እኔ ዛሬ ገና ነው ቤት ከሚገባሁት። እሺ፣ ስላስገባከኝ በጣም ነው የማመሰግነው።
ችግር የለውም ማዚ።
ሙቤ ወንድማችን በጣም እየተጨነቀ ነው ከኛ ጋር።
አየህ የችግር ጊዜ እንዴት እንደምንፈላለግ።
እኔ ጌታን ሙቤ ረጅም እድሜና ጤና ይስጥ ባለበት ቦታ ጌታን ያኔ ትልቅ ውለታ ነው የዋልከው። ማንም እንዳንተ ያደረገልን ሰው የለም። ያልሆነ information ሞቶ 11 10 ከማለት ውጪ እንደዚህ ስራዬ ብሎ ሚዲያውን ከፍቶ ስለኛ ያወራ ነገር የለም። ወንድማችን ኑርልን። አላህ እድሜና ጤና ለአንተም ለመላ ቤተሰቦች ይጨምርልን።
እኔም እኮ እኔ ሁሌ እርዳታ የሆነ ነገር ስፈልግ እዚህ ያሉት በይሩት ያሉት ነው የሚረዱኝ። በነገራቸው አሉ ማቃቸው በርካታ ማቃቸው በርካታ በርካታ።
ሙቤ ሳራን አስገባት አንዴ።
እኛ እንግዲህ ሁሌ እርዳታ ሲፈለግ እናንተን ነው እንግዲህ ይሄን አምጡ ያን ትረዳላችሁ።
ሳራ 5 ቁጥር ጻፍ።
ዛሬ እናንተ ችግር ላይ ስትወድቁ አያችሁ፣ ማንም ዞር ብሎ እያያችሁ አይደለም። የለም ግን ለእናንተ ትምህርት ይሁናችሁ። በተለይ ሌላ ሀገር አረብ ሀገር ያላችሁ፣ ዱባይ ያለ ሳውዲዎች ተማሩ ከነሱ አሁን ተማሩ። እነሱ ችግር ላይ ወድቆ ማንም እያያችሁ አይደለም። እዩ
ሳሪ 5 ቁጥር ጽፋለች፣ አስገባች።
ሳሪ የት አለች? እስኪ
እዛ 5 ቁጥር ጽፋ።
ፈርዶስ ካለሽ አስገባሻለሁ። ሀሳብሽን ሳጨርሽ ነው የወጣሽ መሰለኝ። ቲና ሰላም ነው?
እንዴት ናቸው?
አልሐምዱሊላህ። ማነሽ? እንዴት ናቸው?
ሁሉ ሰላም ነው፣ እግዚአብሔር ይመስገን አለን።
ምን ሆነሻል?
ያው
ድምፅሽ። አብሽሪ፣ አይዞሽ፣
አለ ከኛ ጋር ስለሆነ ያው ምንም አልከፋኝም።
አይዞሽ፣ አይዞሽ፣ አይዞሽ ወገኔ። የት አካባቢ ነሽ?
የሆነ አሁን ዋና ጦር ያለው ቦታ ነው፣ ግን አሁን ትላንት ሌላ ቦታ መጥተናል። አሁን ማለት ነው።
Okay። ግን ምንም አልተጎዳሽም?
ምንም ምን አልሆንኩም፣ አልሐምዱሊላህ ምንም አልሆንኩም። ያው
አብሽሪ፣ አይዞሽ፣ አይዞሽ። እሺ፣ ብቻሽን ነሽ ወይ ያሉ ከአንቺ ጋር ሌላ ሰዎች? አስገባሻለሁ። ፈርዶስ ቆይ።
አሁን ሰዎች አሉ፣ ግን እኔ አሁን አንድ ነገር አልፈልግም። ግን ኢትዮጵያ መግባት ፈልጋለሁ። ግን እነሱ ያው እሺ አያሉም ነው ኮንትራት ስለሆነ በጣም አስቸግሮኛል። ያው ብሞትም አብረን እንሞታለን ምናምን እያሉ ነው። ግን ለራሴ ብር ቲኬት ቆርጣሉ እያሉ ምናምን እምቢ አሉ ማለት ነው።
Okay። አንቺ ግን ወደ ሀገር መሄድ ትፈልጊያለሽ። ፓስፖርቱ ማን ጋር ነው ያለው? እነሱ ጋር ነው ያለው? አንቺ ጋር?
እነሱ ጋር ነው ፓስፖርቱማ፣ እኔ ጋር ኖርማ ዝም ብዬ ወጥቼ እጠፋለሁ እንጂ።
የደበቁበት ቦታ አታውቂውም? የት እንደደበቁት አታውቂውም?
እኔ ኧረ አላውቅም። አውቃለሁ፣ ግን ያው እንትኑ በኮድ ነው የምከፍተው እንጂ ዝም ብሎ አይከፍቱም።
ምኑ? አሀ እንትኑ ይሄ ያው ጭንቀት ላይ ስለነበርሽ ትንሽ እንዳስቅሽ ብዬ ነው።
እነሱ ኧረ አላረግም እኔ አውቃለሁ እኮ ወንድሜ፣
አይ ደግሞ ሙቤ እንደዚህ ያለኝ ብለሽ እንደዚህ እንዳታደርጊ። የሰው ሀቅ አይነካም። እሺ፣ የሰው ነገር የሰው ነው። የራስሽ የራስ ነው።
ወይኔ ወንድሜ እኮ አውቃለሁ። እኔ አንተ ቀልደኛ ስለሆነ አውቃለሁ።
እሺ ፓስፖርት ይኸውልሽ፣ ፓስፖርትሽን ደግሞ ችግር የለውም ባይሰጡሽም መሄድ ከፈለግሽ ወይ laissez-passer የሚባል አለ፣ ኤምባሲ ሰጥቶሽ ወይ በዛ ትሄጃለሽ። እሺ
ፍርዶስ መታለች።
እሺ እንደዛ ከሆነ
Okay፣ አስገባታለሁ።
ፍርዶስ መታለች።
እሺ ቲና አብሽሪ፣ አለን፣ አይዞሽ፣ አትጨናነቂ።
እሺ በቃ አመሰግናለሁ ወንድሜ በጣም።
እሺ ምንም እንዳትጨነቂ፣ ሁሉ ነገር ያልፋል።
እሺ ወንድሜ። እሺ
እኛ ደግሞ ከጎንሽ ነን። በኋላ እነ ሮዚ ሲመጡ ጥያቄ ካለሽ አስገባሻለሁ፣ ትጠይቂያቸዋለሽ።
ሮዚ መታለች። ሙቤ አንተም በትልቁ
እሺ
እሺ በቃ እንደዛ ያክብርልኝ ወንድሜ።
ሆንና በቀጭኑ guest የሚደረደርበት አለ አይደል? እንደሱ አድርገው።
እሺ እሺ፣ መርሐባ።
እሺ ወንድሜ አመሰግናለሁ።
እሺ እሺ፣ ሪማ ታስገባሻለሁ። ቆይ አንዴ፣ ይበቃናል፣ ይበቃናል። እንትኑ አይታይም አሊያ፣ ከኋላ ያለው picture አይታይም እኮ። እኔ እኮ እንደዚህ ፈልጌ ነው። ሮዚ መታለች? የለችም። ሮዚ
ኤላ አይቻታለሁ አለች።
እርግጠኛ ነሽ? ጽፋለች። ሰላም አለይኩም።
ሮዚ አዎ አለው ነው የጻፈችው።
Okay፣ እኔ አትታየኝም።
አለው በእንግሊዝኛ ጽፋለች።
ኧረ ተይ፣ አየኋት አየኋት አየኋት።
Pin ላድርግልህ።
I get her. Okay፣ ነይ ግቢ ሮዚ። ኧረ እንትና ጠፋች፣ በእናታችሁ ሀዩ ጠፋች።
ሀዩ የትላንትና የማታዋ ናት።
ሀዩ አለ። አዎ ቁጥሯ ሮዚ።
ሀዩ ሀዩ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱ። እንኳን ደህና መጣሽ።
ወአለይኩም ሰላም።
እንኳን ደህና ቆያችሁ። እንዴት ናችሁ?
አልሐምዱሊላህ።
አልሐምዱሊላህ አለን።
ስሚ ሀዩ ጠፋችብን እኮ የትናንት ነው።
ሀዩ ወደ ሌላ ሰፈር ሄዳ ነበረ።
Okay ደውለሽላት ነበር? ደህና ናት?
ጠዋት አውርተናል።
አዎ ምስኪና ጥሩ ሰው ናት። እሷም ወላሂ አላህ ይጠብቃት። ጠፋች ዛሬ አላየኋትም። እና ሮዚ እስኪ ለእነዚህ አይነት ሰዎች እሽልሓል ምን እንደሆነ ትነግርሻለች። ጠይብ ለዚህ ነው እኮ እኔ እሷ እስከምትመጣ አንቺን ዝም ብዬ ማዋራሽ። ሮዚ እየሰማሽኝ ነው?
አዎ አለኝ።
ወይ እየሰማች ነው።
ሙቤ አዶናይ ዋጋውን ከታች ጽፎልናል comment ላይ።
Okay.
ወደ ኢትዮጵያ ትኬት ርካሽ ነው ነው የሚለው።
ፍርዶስ ሰላም ነው።
ከቀን 6/10/2024 ጀምሮ ከ325 እስከ $285 ነው።
ሰማሽ?
አየሁት እኮ።
በቃ ስለዚህ በበለጠ ደግሞ information ከፈለሽ አዶኒያን follow አድርጊውና ይነግርሻል፣ በውስጥ ይተባበርሻል። አብሽሪ እሺ።
ሙቤ ግን የነጌውን ማለት ነው፣ የነጌውን ሁላችንም ፍርዶስ አሁን ሁላችንም ሄደን ይሄ ምዝገባ የተባለውን ነገር በደንብ እናረጋግጥ።
እኮ እሺ፣ እኔ ችግር የለብኝም።
እሱን ካረጋገጥን በኋላ
ታውቂኛለሽ፣ እንተዋወቃለን ሲጀመር።
ካረጋገጥን በኋላ ከእነሱ የምናገኘውን መልስ፣ እነሱ የሚያደርጉትን act ማለት ነው ካየን በኋላ እንትን እንበል። ለምን አሁን ትላንትና በጣም ሙቤ ባደረከው ወላሂን በዚህ ሁኔታ እኔ በጣም ነው የማመሰግነው። በትላንትናው ጩኸት ይኸው ዛሬ አዲስ መግለጫው ሰጥቷሉ። እሱን ደግሞ ነገ በአካል ሄደን አይተን ከዛ በኋላ ደግሞ ነገ የሚፈጠረውን አይተን ብናወራው።
መርሓባ። እሺ።
አሁን ይህን ወረቀት በመለጠፋቸው አፋቸውን ዝም ሊያስብሉ ነው።
ዛፍ
እሱን ደግሞ ዝም ከማለታችን በፊት እናረጋግጥ። አሁን ማንኛውም ዜጋ ትክክለኛ ስሙን፣ የመታወቂያውን ስሙን፣ ፓስፖርት ኖረ አልኖረ ያለውም የሌለም ሁሉም ሄዶ መመዝገብ አለበት።
በጣም
ከተመዘገበ በኋላ ያለውን ነገር እናያለን። ከዛ በኋላ አይ አሁንም ቀዝቀዝ የሚሉ ነገር ከሆነ፣ የሚቆዩ ከሆነ፣ መፍትሄ የማይኖር ከሆነ እዛኔ ደግሞ እንደ አዲስ ያኔ መላ ሰልፍ የሚወጣ ከሆነ መውጣት አለብን። እንደዛ ነው ማድረግ ያለብን።
በትክክል። አዎ። ቅድም እኮ እዚች የሆነች ልጅ ገብታ ስልክ ደወልኩ አለች። አነሳችልኝና የምዝገባ ወረቀት ስለሌለ ልመዘግብሽ አልችልም ብላ ዘጋችብኝ አለች። ምንድን ነው የምዝገባ ወረቀት? እኔ ግራ ገባኝ።
ሙቤ።
እንደዛ ብላ ዘጋችብኝ አለች።
ሙቤ አንድ አሁን ጓደኛዬ ስደውልልኝ እየመጣች ነው፣ ቆይ ልቀበላት ያልኩህ ልጅ ልታወራ ትፈልጋለች። አዳምጣት።
እሺ።
እንደውም አንቺ የሆንሽውን ማለት ሰዎቹ እንዴት አድርጎች ከዛን እንዴት እንደሆንሽ ከመጀመሪያ እስከ መጨረሻ አስረጅው።
ሰላም አባ።
ሰላም ሰላም፣ እንዴት አመሸሽ?
ሰላም ነኝ። ይኸውልህ እኔ 2 አመት ጨርሼ ያው እንደ ማንኛውም ሰው September 22 ነበረ በረራዬ፣ ቅዳሜ ሌሊት 3 ሰዓት ለእሁድ አጥቢያ ማለት ነው።
እሺ።
Okay፣ ከዛም በኋላ airport ሲሄድ አደርንና ቅዳሜ በጣም በቃ በጣም ብዙ ኢትዮጵያዊ ያሉ ብታይ ከገጠር ምናምን የመጡ 3 ቀን ያደሩ ምናምን ነበሩ። አየር አልመጣም ተብለን እሁድ ጠዋት 3 ሰዓት ላይ በቃ ግቡ ግቡ ሲባል በአጋጣሚ ያው ሀገር ሰላም ነው ብዬ ስገባ በፓስፖርቴ ሲታይ በገባሁበት ማህተብ ነበረ እና ያልተሟላ ነገር አለ ምናምን አሉኝ። ምንድን ነው ስላቸው ወይ ኢቃማ አምጪ ወይም ይሄ ውዝፍ ምናምን የሚባል አለ። 2 አመት ያለ ወረቀት ያላሰራኝ ሰውየው እሱን ውዝፉን ከፍሎ ወረቀት ተሰርቶልኝ ነው ከዛ ማለፍ እንደምችል የነገሩኝ። Okay አልኩና ያው ስልክ ምናምን ኢንተርኔት ተባበሩኝ። ሰውየው ወደ ባልባክ አካባቢ ነው ያለው ማለት ነው። እና ለሰውየው ደወልኩኝ። ሰውየው እመጣለሁ በቃ እመጣለሁ አለኝ። መጀመሪያ እኔም ተስፋ አረኩኝ። ብል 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 በቃ ሰዓቱ ደረሰ። ሰው ለበጣም እኔን ነው ሲያይ የነበረው። ምን እንተባበርሽ አሉኝ። እኔ ምንም አልፈልግም፣ ሰውየው እስኪመጣ ነው የምጠብቀው አልኩኝ። ከዛን ሰውየው በቃ ታክሲ ይዘሽ ሂጂ ወደ ቤት ሲለኝ፣ አይ እኔ ታክሲ ይዤ አልሄድም፣ እቃም ይዣለሁ። የዚህ ሀገር ታክሲዎች ደግሞ አብዛኞቹ ጥሩ አይደለም እየተባለ ምናምን ስለው እና ምን ይሻላል ሲለኝ እኔ አላቅም፣ ወይ ዘበኛው መጥቶ ይውሰደኝ ወይ አንተ ናና ውሰደኝ ስለው አይ ዘበኛው መምጣት አይችልም፣ ታክሲ ልክልሻለሁ አለ። Okay ተባለ። ታክሲ ተላከ። ቻርሊ ታክሲ የሚል መጣ። አገር ሰላም ነው አልኩኝ። እግዚአብሔር ሲረዳኝ ሰውየው ጥበቃው ጋር ቁልፍ አስቀምጦ ነበር። በአጋጣሚ እኔ የዚህ ሀገር SIM card የለኝም፣ ጓደኞቼን ምናምን ስለማላወራ ለቤተሰብ ነበር ብቻ ሳወራ የነበረው። ወደዚህ መጣው ማለት ነው። ይኸውልህ አሁን ስንት ቀኔ ነው ቁጥር፣ ሳምንት አለፈኝ። ዛሬ እመጣለሁ፣ ነገ እመጣለሁ። በነገራችን ላይ ባልባክ እየተደበደበ ነው እያሉ ነው። በእርግጥ ግን እዚህ ያሉትን ቢሮ እንዲተባበሩኝ እየተሯሯጡ ነው። በእርግጥ ይዛኝ ያመጣች ልጅ ዝም አላለችም ማለት ነው። ግን እሱን ቶ በቃ ይሄንን ቶና አሁን እዚህ የኤምባሲ ስልክ ተብሎ ይሰጠኛል። እኔ ስም መጥራት አልፈልግም። ቲክቶክ ላይ ቆመው ማለት ነው። እኔ እመቤቴን like፣ follow፣ share ለማግኘት ብቻ ቤሩት ያሉትን እንረዳለን፣ በዚህ ስልክ ደውላችሁ በመሀል በውስጥ መስመር አናግሩኝ። የት አለ የሚመልሱልን መልስ? እባካችሁ ጭንቅ ላይ ነን። በእናት ጭንቅ፣ እኔ ስም አልገልጽም በነገራችን ላይ፣ በእናት ጭንቅ ላይ ነኝ። ሌላው ቀርቶ እስኪ አንድ አውራኝና የምትፈትር የምትሰጠኝ ነገር ካለ በእናት ብለው ገብርኤልን አላወራኝም። ምን አለፋክ የእንትን ውስጥ group ውስጥ ግቢ ምናምን። እኔ እሱን ነው ከእሱ ነው መልስ። እና እኔ ስልኬን ከፍቼ ባሳየ ቤሩት ውስጥ የሌለኝ ቁጥር ጠይቀኝ፣ ኤምባሲ ውስጥ ነው የሚሰራው ቅብጥሴ ምንጥሴ እየተባልኩ የሚሰጠኝ ማለት። አሁን የእኔ ለራሱ ስጠይቅ ወይ ኤምባሲ ብትመዘገቢ ምናልባት ሰውየው መጡ ውዝፉን ካልከፈለልሽ ላታልፊ ትችያለሽ ብለው ለራሱ በጣም እያስፈራሩ።
ውዝፉን ገራማውን ነው አይደለ? ገራማውን ያለብሽን ገራማ።
አዎ፣ ሰውየው እመጣለሁ ይላል። ይኸው መንገዱ እንደምታዩት ነው፣ እንደምትሰሙት ነው። አሁን ለራሱ ከዚህ ከመምጣቴ በፊት ስልክ አይደውሉልኝም፣ ብቻዬን ነኝ እቤት ውስጥ። ቢነዬ በሙሉ ተለቆ አንድ እኔ እኛ የሰውየው ቤትና ጥበቃው አንድ ሰው እያለ ሌላ ማንም የለም። በጣም ነው የሚያስፈራው።
በአማርኛ ልንገራችሁ፣ ቢንዬ ማለቷ ህንፃ ማለት ነው። የምትኖርበት ዒማራ ማለት ነው አይደል?
አዎ።
Okay። ያው በልብናንኛ ስለሆነ አንድ ላይ
ብቻህን ስትሆን ታውቃለህ። ኢንተርኔት የለም ቤት ውስጥ፣ ስልክ የለም። እግዚአብሔር ይስጠው ጥበቃው። እኔ ልጅ አለችኝ እና ቢያንስ በቃ ኢንተርኔት ነው የምፈልገው። አረ ችግር የለም እኔ ኢንተርኔት ልስጥሽ አለኝ። ለሰዎቹ ብዬ በሰው ቁጥር ተቀብዬ ዋትሳፕ ከፈትኩኝ። ብደውል አያነሱም። በልጁ ለራሱ ስደውል አንዳንዴ አያነሱም። ጓደኞቼ ከዱባይ
እነሱ ቤት ውስጥ ነው የተውሽ? የራሳቸው ቤት ውስጥ፣ የራሳቸው ቤት ውስጥ።
ሰው እኔ ሰውየው ማንም አውቀው ሰው የለም። እዚህ የትም ቦታ አልሄደም። ወይ እዚሁ ኤርፖርት ነው የምጠብቅህ፣ መጠህ ትወስደኛለህ ወይ የሆነ መላ ፍጠር ስለው ሰውየው ማለት ነው ብዙ ጊዜ ወደዚህ አይመጣም። ነዋሪነቱን እዛ ስላረገ ለጥበቃው ቁልፍ ሰጥቶታል። ገባካ?
Okay.
ስመጣ ያው እግዚአብሔር ይረዳሃል። በእርግጥ ማለት በአንዱ ቢጥል በአንዱ ያነሳል፣ ለምክንያት ይሆናል። ስመጣ ጥበቃው በር ላይ ጠበቀኝ። እንኪ ቁልፍ አለኝ። በቃ ገባው። ሰውየው ምግብ ስለው በብርሽ ገዝተሽ ቢኒ አለኝ። ይኸው ሳምንት አለፈኝ። በእርግጥ እኔ አይደለም ምግብ ሊበላልኝ ብታየኝ አልቅሼ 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 ደክሞኝ ማለት ነው። አሁን ትንሽ እነሱን እነ ሮዚን ጓደኞቼ እና አልፎ አልፎ ሰዎች ሳወራ ሁሉም ጭንቅ ውስጥ መሆኑን ሳቅ መድኃኒዓለም በቃ ሀገሩን ሰላም ካረገልን በብሬም ቢሆን ወይ በቃ ባገኘሁት አጋጣሚ እወጣለሁ ብዬ ተስፋ አድርጌ አርፌ አሁን ልላችሁ የፈለኩት ዋናው ነጥብ ኤምባሲም ሆነ በኤምባሲ ስር የሚሰሩት እባካችሁ እንዲሁ በፈጠራችሁ የሆነ ቲክቶክ ላይ ገብቶ አይደለም እኔ ኢትዮጵያዊ ነኝ ኢትዮጵያ እረዳለሁ ማለት ያለበት ብዬ አምናለሁ። ማንም ቢሆን ይሯሯጥ። ኤምባሲ መስር እየሰራ ከሆነ እሱ ለመኖር እንደሚጓጓ እኛም ለመኖር፣ እኛ እኮ እንጀራ ፍለጋ ነው ከሀገር የወጣ ነው፣ ያልፍልናል ብለን አልዘረፍን። እመቤቴ የሌላው ሀገር ዜጋ ወጣ ሲባል እኔ አሁን ያለሁበት አካባቢ አየር ሲመላለስ ነው የሚውለው። ታምነኛለህ? ጠዋት ተነስቼ ማለት ነው ሌሊት አልተኛም፣ እንቅልፍ ይናፍቃችኋል። ጠዋት ተነስቼ አየር ስከታተል አድራለሁ። እና ተባበሩን በቃ እንደው ኤምባሲዎች ተባበሩን በእናታችሁ፣ እንደው በምታምኑት እኛ ይሄን ያህል ኃጢአተኞች ወይ በደለኞች ሌቦች ምናምን አይደለንም። በቃ የእንጀራ ጉዳይ ነው። መውጣት እንፈልጋለን። ወይ ስልክ አንሱ፣ በስነ ስርዓት አውሩ። እንደገና ቲክቶክ ላይ የተቀመጣችሁ በሊባኖስ ስም በኢትዮጵያ ሕዝብ የምትለምኑት ደግሞ እውነተኛ እናንተ ለእኛ የምትቆረቆሩ ከሆነ ችግር ላይ ነን እርዱን ስንላችሁ በብሔር በሃይማኖት በምን ተከፋፍለ የተቀመጥከው ሁላ ንቃ። በቃ ይሄ የሞት ትግል ነው። በቃ እኛ ምን መውጣት የምንፈልገውን አስወጡን ምለው ምንም ነገር የለም። እኔ አልወድም። ለመጀመሪያ ጊዜ ነው ቲክቶክ ላይ አሁንም ሮዚኔን አስገቢኝ ብያት ነው እንጂ comment እንኳን አልሰጥም። እንደ ሰው ቲክቶክ የለኝም፣ አልወድም። እኔ በሃይማኖት በብሔር በምን የተከፋፈለ ማህበረሰብ ላይ አልወድም፣ አላይም። ግን እንደ አንድ እኔ ይኸውልህ እመቤቴን ደህና ቦታ ነኝ ያለሁት ማለት ትችላለህ። እንዲህ ጓደኞች ስንት ደግሞ አሉ የተጨነቁት ስንት ብታይ ጌታን በእናታቸው ኤምባሲዎች እንደው እንዴት ብዬ ልንገር? እኔ እንዴት ባለቅስም ያው ለቅሶ ከፈጣሪ ነው፣ እሱ ይመልስልኝ። እንደ እኔ ያለቀሰ የለም። ሰሞኑን ስቀር በቃ እዚሁ ሞትኩ ነው ያልኩት። ግን በየቀኑ እግዚአብሔር እድሜ እየጨመረ ችን ቀን አሳይቶኛል። አሁንም የሆነ የሚያስጠላ ነገር ሳይ ያለሁበት ቦታ ላይ ማለት ነው። እኔ ከጠዋትም ውስጤ የሆነ አንዳንድ የሚረብሻችሁ ነገር የለም፣ ስረበሽ ነበር የዋልኩት እና አሁን ቤተሰብ ላወራ ኢንተርኔት ፍለጋታችሁ ቁጭ ብዬ ባለው ሰዓት ያየሁት ነገር የሆነ ውስጤ ሰላም ሲነሳኝ ከአንዳንድ አጠገብ ያለችው ሮዚ ናት። እሷ ነው የምትቀርበኝ። ስደውልላት ሁሉንም ትተሽ ነው ያለችኝ። ምንም ይዤ እንዳልወጣው ልንገራችሁ፣ ምንም ነገር ቢጃማና ፓስፖርት። ሰውዬው ካልመጣ ይሄ ውዝፉን ካልከፈለ ኤምባሲ እንዳያስተናግዱሽ ይችላሉ። አስባ ስንት አመት ሙሉ።
የስንት አመት ነው ገረማ ያለብሽ?
የ2 አመት ከነቅጣቱ ነው እያሉ ያሉት።
እና አሁን ሲደመር ስንት ይመጣል?
እኔ አላውቅም። ማንም ይነግር ሰው የለም። በቃ ገባካ?
እዛ አካባቢ ጀዋዛት የሚሰራ ሰው የምታውቂው የለም ሮዚ?
በቃ ማንም እኔ ስልክም አልነበረኝም። በነገራችን ላይ ማለት ስልክ የለኝም ስል ኢሞ ነው የምጠቀመው በኢትዮጵያ ቁጥር እናቴን እና ልጄን ለማግኘት ሲም ካርድ አልይዝም ከማንም ጋር። እኔ አልወድም እንደዚህ ነገሮችን እና እኔ ይሄ ይፈጠራል ብዬ አላሰብኩም። እኔ እንጃ። እኔ ያው ምንም አይደለም። እኔ ብሩ ማሳስቦኝ ገለመለ እንዳይመስላችሁ፣ ግን እኔ ነኝ ችግር የለም። መሀል ከተማም ተቀምጫለሁ። ግን በጣም አሁን እኔ ያለሁበት ቤት እመነኝ፣ በእኔ ምትክ የመጣች ልጅ አለች። 7 ወሯ ነው። እሺ።
እሺ።
ሲም ካርድ የላትም። ሰውየው እንደምላችሁ ይኸው አይወጣም፣ አይገባም፣ አይመጣም። እኔ ጋር መምጣት አልቻለም። ዛሬ ስደውልለት ምን እንዳለኝ ታውቃለህ? ጉንፋን ስለያዘን ነው ወደ አንቺ ያልመጣ ነው ይለኛል። ከዛ እኔ በጣም ከአቅሜ በላይ ሆኗል ስለው በቃ የአንዱን ቀን በረራ እንደተጀመረ ደውይልኝና ወይ ልምጣ ይለኛል። ገና ማለት ነው ገና። እና እዛ ያለችው ኢትዮጵያውያን በቃ በእናትሽ እንኪ ፓስፖርት፣ እኔ ያው የእሷ ፓስፖርት ይኸውልህ የኔ ይግረም ቶ የእሷም አልተሰራላትም ማለት ነው። ወረቀቷ ገና 7 ወሯ ነው ብያለሁ። ከዱባይ የመጣንበት ቢሮ አስደወልኩላቸው። እኛ ማምጣት እንጂ ከዱባይ አምጥተን በትራንዚት ወደ ቤሩት መላክ እንጂ የምናውቀው ጉዳይ የለም ብለው ዘጉብኝ። ልጅቷ ከዱባይ ስትመጣ እኔው ነኝ ያወራኋት። ምክንያቱም በእኔ ምትክን የመጣችው
ገባካ? ቦታ ነው የምተካሽ።
የእኔ ምትክ እኔ በቃ እኔ ወደ ሀገሬ መግባት አለብኝ ብዬ ነው ወደ ሀገሬ ልገባ የተዘጋጅቼ የነበረው። አሁን ፓስፖርቷ ምንድነው ውስጥ ነው ይሄ ቁም ሳጥን ውስጥ እንዲያው ለምን እያጸዳው ከመጣው ቤቱ በቃ የሆነ ተበላሽቷል ምናምን ቁጭ የምልበት ቤት ነው ብዬ ሳጸዳ ፓስፖርቷን አገኘው እና አስመዝግቢኝ አለችኝ። ቁጥር የላትም፣ ሲም ካርድ የላትም። አሁን ጭራሽ እዛ ባልባካ አካባቢ መጥተዋል ተባለ፣ ኢንተርኔቱን ተቋርጧል። እና እንደው እስኪ በእናታችሁ አሁን ገብታችሁ እስራኤል ድል፣ ሊባኖስ ትፍረጥ። ሊባኖስ የስንቱን የድሃ ጉሮሮ እንደዘጋች ቢያቅ ህብረተሰቡ ቤሩትን አይሰድብም። በእውነቴን ነው የምልህ፣ አይገባትም። ማይገባት እኛ ስላለን እንዳይመስልህ። መጥፎ ባለበት ሁሉ ጥሩ ያለበት ሀገር ነው። እኛ ሰላም ነው የምንፈልገው። ኤምባሲዎች አይደለም ኤምባሲ እንደው እኔ ስም አልጥቀስ፣ ቤሩት ውስጥ ያላችሁት እንደዚህ ቲክቶክ የምትሰሩት እርዱ። በቃ እስኪ እናንተ ቀን ልቦና ካላችሁ እርዱ። እኔ comment ገብቼ ለመጻፍ ምሸማቀቅ ሰው ነኝ። ጌታ ምስክሬ አያችኋለሁ። Comment ልጽፍ እፈልግና መልስ ላይ ሰጡኝ እላለሁ። ትናንትና ሮዚ የኔን ጉዳይ እንደተናገረች እና ቅድም ቲክቶክ እዛ ላይ እንኳን comment አልሰጡም። አሁን በጣም እየሰማኋችሁ ስለሆነ እንዲያው የሚሰማኝ ሰው ካለ እስኪ በቃ እርዱን፣ እንውጣ። ቀቅለው አይበሉን። እኛ እመቤቴን እንዴት ጓጉቼ ከሀገሬ ልወጣ ብታይ እንዴት 2 አመቷን ከእስር ቤት ተፈትቼ እንደነበር እንዴት እንደኔ አይነቱ ስንት ታስሮ ያለበት ሀገር መሰለ ያለው።
እሺ።
እና
ልጅ ስንት አመቷ ነው? ማነው ስምሽ? በነገራችን ላይ ፈቃደኛ
በአመት ከ5 ወር ጥያት መጥቼ 3 አመት ከ5 ወር ሆኗት ትምህርት ጀምራ በቃ እኔ ስገባ ተወኝ።
አሁን ኢትዮጵያ ነው ያለችው እንዴ ልጅሽ?
ልጅ ሀገር ቤት ናት ከእናቴ ጋር።
Okay፣ እኔ እኮ ከአንቺ ጋር መስለኛለች ያለችው። Okay።
እና ልጄማ ብትኖር በአደባባይ ነበር መውጣው።
የላትም። አይ ልጇ ኢትዮጵያዊ ናት። ኮንትራት ነው የሰራችው።
እኔ እኮ ልጇን እሷ ከእሷ ጋር ያለች መስሎኛል። ትንሿ።
ኮንትራቷን ከሰዎቿ ቤት ጨርሳ ሰዎቹ ያው እንደዛ ነው ያደረጓት፣ እሷ እንዳለችው ማለት ነው።
ታሳዝናለች። ወላሂ በጣም ያሳዝናል።
ወላሂ ላበላ
አብሽሪ ወላሂ ሮዚ፣ በነገር ይኸውላችሁ ጓደኛ ማለት እንደዚህ ነው። እንደዚህ ሰው ሲቸገር ጭንቅ ላይ ሆና እሷ ጋር አምጥታ አብሽሪ ብላ ተቀበላት። ስንቱን የተቀበለች ነው የምታስተናግደው። በዚህ አጋጣሚ ሮዚ አላህ ይጠብቅሽ አንቺን። በእውነት እንደናንተ አይነት መልካም እህቶቻችን የሌላውን ጭንቅ ነይ እኔ ጋር አትጨነቂ ብላ እሷ ጋር አምጥታለች። እንግዲህ ከዚህ በፊት በደንብ ትታወቃላችሁ። ማነው ስሟ አለች?
ስሙን ተውን፣ ስሙ ይቅርና
ትታወቃላችሁ። ቆይ አይ እሷ ላናግራት። ትታወቃላችሁ በደንብ ወይ?
አላውቅም፣ ወላሂ ስሙን አላውቅም።
Okay፣ ይገርምሻል። እና በቃ አይሽ እንደነዚህ አይነት መልካም መልካም እህቶች አላችሁ። አያችሁ፣ በጣም ነው ደስ የሚለው በእውነት። የትናንትናዋ ልጅስ አገኛችኋት ሮዚ?
አዳ አላገኟትም ዛሬ።
ሀዩ እደውልላታለሁ ብላ ነበር።
አላወራችም እኮ፣ በውስጥ መስመር እኮ አለ፣ ቁጥሯን አላከችም። እንደውም ከእንተ ጋር live ከዘጋም በኋላ ሀዩና እኔ በዋትሳፕ ተደዋውለን ነበረ። ከዛም በኋላ እንዴት ነው ደወለችልሽ ምናምን ስላት አልደወለችም አለችኝ። እኔ ጋም አንዷ ልጅ አለኝ ብላ እንደውም ነይ ያልኳት እሷም አላወረችኝም፣ መልስ አልሰጠችም።
እሺ፣ አሁን ከአንቺ ጋር ላለችው ስሟን ባላውቀውም ምንድን ነው ለኤምባሲዎች፣ አሁን አንቺ ከኤምባሲዎች እኮ በጣም ብዙ አውርተሻል፣ ብዙ ተነጋግረሻል። እንግዲህ ቃልም የገቡልሽ ነገር ነበር። ለእነሱ የምታስተላልፊው መልእክት ምንድን ነው? ምንድን ነው ማስተካከል ያለባቸው ነገር የምትይው? ክፈችላት፣ mute ነሽ ሮዚ።
እሺ፣ ለኤምባሲ ማስተላለፍ የምትፈልጊው ነገር አንቺ?
ያው እነሱ ብዙ ጊዜ ስልክ የደወልሽ ቃል ይገቡልሽ ነበር፣ እንዲህ እናደርጋለን። ማስተካከል ያለባቸው ምንድን ነው? መደረግ ያለበት ምንድን ነው አንቺ የምትይው?
አያነሱም ስልክ። ሲጀመር ስልክ እኮ አያነሱም አባ።
Okay።
ተመዝገቡ ከተባለ ስንት ቀኑ ነው? ስልክ አያነሱም። Okay፣ እንደዛም እንዳለ ሆኖ ይኸው ለኤምባሲ ይሰራሉ ተብሎ ቁጥር ተሰጠኝ ማለት ነው። እና በቁጥሩ በሴቷ እኔ ስሟን አልጠቅስም፣ በሴቷ ጓደኛዬ ላከችላት አይታ ጭጭ አለች ማለት ነው። በወንዱ እኔ ላኩለት። እኔ ስልክለት መጀመሪያ ስደውልለት አይኮሉ በቃ ቆይቼ እደውላለሁ አለኝ። እሺ ችግር የለም አልኩና ከዛን በእናት አባት እኔ ስልክህን ከሰው ፈላልጌ ነው እና አላገኘኋትም ነበር፣ ሮዚን አልተገናኘንም ነበረ። በቃ በረራዬ ከበረራ ከቀረው በሶስተኛው ቀን ነው የደወልኩ ያገኘሁት ስልኩንና በእናትና ጭንቅ ውስጥ ነኝ። እኔ ከአንተ ምንም ነገር አልፈልግም። ቢያንስ በቃ እስኪ አንድ ነገር እንድትነግረኝ ፈልጌ ነው። ወይ ደውልና አውራ ወይ በድምፅ። መልስ የለም፣ መልስ የለም። በስንተኛው ቀን ሌላ ቁጥር ላከልኝ። እሺ ብዬ በዛም ሳውራው መልስ የለም። ከዛም በቃ ተውኩት ተውኩትና የሰፈር ሰው መፈላለግ ጀመርኩኝ። የአጋጣሚ ነገር ሆኖ ከሮዚ ጋር ተገናኘን። ዛሬ ድባቡ አላማረኝም የነበርኩበት አካባቢ ስደውልላት ትተሽ ነይ ዝም ብለሽ ወደ እኔ ነገ እንደሚሆን እናደርጋለን አለችኝ። መጣሁ። እሷ ጋር ነኝ ያለሁት። ቤቱን ቆልፌ ነው፣ እዛው ነው ንብረቶቼን ትቼ የመጣሁት። ፓስፖርቴን ነው ይዤ የወጣሁት።
እቃሽ ምንም ይዘሽ አልመጣሽም? ልብስሽ ምናምን ነገር?
ምንም፣ ፓስፖርት እና ፓስፖርት።
ያለችበትን ሁኔታ እኔ ያው መናገር አልችልም እና እኔ ያልኳት ማንነትሽን የሚገልጽ ፓስፖርትሽን ብቻ ይዘሽ፣ ትንሽ የቦርሳ አለች አይደለ? እሷን ይዘሽ ቶሎ እንድትወጪ ነው ያልኳት።
Okay።
በቃ በፍጥነት።
አሁን አይደለም እንኳን አሁን ነገሮች ተሳክቶ ወደ ሀገር ሄዳለሁ ብትል ወደዛ ያለችበት መመለስ ትችላለች፣ እቃዋን ለመምጣት?
ችግር የለውም። ሂዳ መውሰድ ትችላለች። ኢንሻአላህ እስከዛ አላህ ሰላሙን ካወረደ ችግር የለውም። ግን አሁን ሳላይ ካለችበት ቶሎ የመውጣት እንጂ እቃ የመሰብሰብ ምናምን ስትመጣ እንደዚህ እየተንቀጠቀጠች ነው ሙቤ የመጣችው። ይህን እንዳለ ላብ በላብ ውሃ በውሃ ሆና ነው የመጣችው።
እስኪ ግን አሁን የገባችው?
ልክ ስደውልልኝ እኮ እኔ እና እሷ ቤት ውስጥ ገብተን አንተ ስደውል ወዲያው አነሳሁት። ቆይ አወራ ገባለሁ live ብዬ
በቃ ሮዚ ይቅርታ አድርጊልኝ። በቃ ትንሽ እሷ ትረጋጋ፣ ምግብ አበያት የሆነ አረፍ ትበል። ይቅርታ አድርጊልን ከረበሽ ናችሁ። እሺ በጣም sorry። ያው እኛም እዚህ ጋር ቁጭ ብለን ከትናንትና ጀምረን ቁጭ ብለን ያው ለእናንተ ድምፅ የሆንላችሁ ነው።
ይሄ አይቻለሁ፣ አይ አይቻለሁ ማለት እኔ ቲክቶክ አያለሁ፣ እንዲህ ግልጥ ግልጥ ነው ማድረገው እንጂ እኔ ብዙ አልከታተልም። ብቻ በእናታችሁ ያው እንደ አንድ ዜጋ እንደኛ ማለት እንደኛ ይሄ እንደተከፋፈል ነው ሳይሆን አሁን ባለንበት ሁኔታ ታውቃለህ መቼም በጣም ልጆች አሉ ተሰደው የመጡና በቃ ድምፁ ገጠር
ይኸውልሽ፣ አየሽ ችግሩን መሰለሽ፣ እኛ እዚህ ጋር ቁጭ ብለን ለእናንተ ድምፅ እየሆንን መንግስት ለእናንተ መብቴ እንደፈልግላችሁ የውጭ ጉዳይ ሚኒስተር በአስቸኳይ መብት ፈልጎ ወደ ሀገር እንድትገቡ እንላለን። እዚህ ጋር ደግሞ የተረገመ አንድ አለ፣ live ኡን ገብቶ እናንተ ይሙቱ እለቁ እያለ ኢትዮጵያ የሆነው ይገርምሻል። ታውቂያለሽ።
እመነኝ፣ እሱ ሰውዬ ሲጀመር እንደው እኔ ገና ልጅ ነበርኩኝ የዛሬ ስንት ዓመት ተሰድጄ የመጣሁት በዛ ሰዓት አውቋለሁ። እድሜውን እንደዛ ነው የጨረሰው። እንደው መድኃኒዓለም አባቴ ምንም አልልም፣ ጌታን ወልዷል።
ሰምተሸዋል? ሰምተሸዋል?
አዎ፣ እንደው እሱ የሞተለት ምናልባት ወይም አገራችን ሰላም ትመጣ። እንደው እመቤቴ ምን አይነት የተመታ ተምች ሰውዬ ነው? ትንኝ አይረባም እኮ።
ግደሏቸው፣ ቤሩት ላይ ያሉት ይለቁ፣ ይጨፍጨፉ እያለ ገና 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 ምን አይታችሁ ነው እያለ ኢትዮጵያኖችን እኮ ነው።
አጋጣሚ ምላችሁ ነገር ያው ይሄንን የሚሰማ በሙሉ ተሰብስቦ ያለው እናንተ ምን ቤት ናችሁ? ለሱ follow like ምናምን እየሰጣችሁ ጭራሽ ማለት ነው። እኔ እኮ የሚያናድደኝ ህብረተሰቡ follow like እያደረገ 1 ሚሊዮን 2 ሚሊዮን አድርሶ ቁጭ ብሎ እየለመነ ይሄ ለማኝ ከልመና ማይወጣ አይሰራም። አባታ እሱ እኮ የኔ አባት ነው። ጌታ ምስክሬን። በነገራችን እኔ ልጅ ነበርኩኝ 17 አመት ሆኜ ተሰድጄ በዛ ሰዓት አውቋለሁ። ፌስቡክን ሲያጨናንቅ አያልፍለትም። በቃ ይኸውልህ
አሰማን እስኪ ያላችሁ እሺ፣ አሰማችኋለሁ። ችግር የለውም።
ይኸውልህ እዚህ አሁን ዱባይ የትም ሀገር ያለው ስደተኛ ስደት ሲጀምር እሱም ስደተኛ ነው። መጤ እመቤቴን እንዲያውም እኛ የማዳም
አስሬ ትሻላላችሁ ከሱ ለምትይ መሰለሽ። እሱ አንደኛ ነገር የበሽተኛ ወረቀት አለው። በሱ ነው ቤቱ ቁጭ ያለው ስራ ማይሰራው ታውቂያለሽ አይደል?
ይሄ ምን አሳወቀኝ ስሙን። እኔ እናቴ ትሙት ተሳስቼ ቲክቶክ እንኳን ስገባ መልኩን አላየውም። እንደው ደህና አድርገው እኮ ዘጋግታችሁት ነበረ። እኔ እኮ አንተን አያለሁ እንዲህ አልፌ አልፌ አያለሁ ማለት አልከታተልም።
1 ሚሊዮን ምናምን ነበር አዘግተን እኮ ተገላግሎን ነበር። አሁን ደግሞ እየመጣ እነዛ እዛ ያሉት ይቀጥቀጡ፣ እኛ እዚህ ጋር ገብተን ለእናንተ ድምፅ እየሆንን እያየ ቤቱ ገብቶ በሏቸው ይመጡ ኢትዮጵያኖች እዛ ያሉ ይለቁ እያለላችሁ ነው፣ እያስገደላችሁ ነው። አሁንም እንደዚህ እያላችሁ follow የምታደርጉት ግን ታሳዝናላችሁ። በነገራችን
በጣም በዚህ አጋጣሚ ግን ልንገራችሁ፣ ሁላችሁም ስደት ዓለም ላይ ያለው ሙስሊም፣ ክርስቲያኑ፣ የትኛውም ሃይማኖት የትኛውም ብሔር ሊሆን ይችላል። እኛ ስንፈጠር ያለ ምክንያት አልተፈጠርንም። እግዚአብሔር በምክንያት ነው የሚፈጥረን። ሞት አይቀርም። በነገራችን ላይ የትም ብትሄድ የታዘዘልህን በቃ ጽዋ ትበላለህ። ግን እስራኤልን የሚጠብቅ አምላክ ሊሆን ይችላል። የትም የሚጠብቅ አምላክ እኛን እንደሚጠብቀን አምናለሁ። እኔ እውነቴ ነው። መጀመሪያ ለ5 ቀን ለ4 ቀን በጣም አልቅሻለሁ። ለቅሶ እንዳይመስል ምግብ ያልበላሁባቸው ቀናቶች።